አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በክፍል 2 ዝግጅታችን ተስፋዬ ገብረአብ የቲራቮሎ ዋሻ በተባለው መጽሐፍ ላይ በሻዕቢያና በደርግ መካከል በአሜሪካን አገር የተደረገውን ድርድር በተመለከተ ያቀረበውን ጽሑፍ አቅርበን ነበር። ባቀረብነው ጽሑፍ ላይም የደርግና የሻዕቢያ ልዑካኖች ከፍተኛ ውይይት በአሜሪካ አደራዳሪነት ካደረጉ በኋላ ለየካቲት 1990 ዓ.ም በዋሽንግተን ዲሲ ቀጠሮ አድርገው ሌላ ዙር ላይ ውይይታቸውን ለማጠናከር ቀጠሮ መያዛቸውን ገልጸን ነበር። እነሆ የካቲት ላይ የተደረገውን ጉባኤ በክፍል 3ና በመጨረሻው ዝግጅታችን እንዲህ እናቀርበዋለን። ውድ ቤተሰቦቻችን ታሪኩን አድምጡት። ጽሑፉን እንደወረደ እንደ ጸሐፊው ሐሳብ ያቀረብነው በመሆኑ አንዳንድ አክብሮታዊ ቃላቶች ባይኖሩ የጸሐፊው እንጂ የእኛ እንዳልሆነ እንድትረዱልን እንጠይቃለን። እናመሰግናለን። የካቲት 6 ቀን ሰኞ ስለተጀመረው ስብሰባ ዶክተር አሻግሬ ግለጡ እንዲህ ሲሉ ተናገሩ። የመናገር ዕድሉ በቅድሚያ የተሰጠው ለኢሳይያስ አፈወርቂ ነበር። አጤ ኃይለ ሥላሴና ደርግ በኤርትራ ሕዝብ ላይ ያደረሱትን በደል አንስተው በብሶት ወነጀሉ። ውንጀላው አብቅቶ እኔም ይዤው የሄድኩትን የመፍትሄ ሐሳብ ለማቅረብ ስዘጋጅ ግርማ የሚባል የኢትዮጵያ መንግሥት ባልደረባ በዋናው በር በኩል ብቅ ብሎ በጣቱ በምልክት ጠራኝ። ትልቅ ስብሰባ ላይ ነኝ። ከባድ አጀንዳ ላይ ነን። ስብሰባውን ማቋረጥ ቀላል አልነበረም። ግርማ ግን አተኩሮ በምልክት ስለጠራኝ አንድ ነገር መኖር አለበት ብዬ ሚስተር ኮሆንን ይቅርታ ጠይቄ ወጣሁ። ስሄድ ከፕሬዝዳንቱ የተላከ ቴሌክስ ጠበቀኝ። እንዲህ ይላል። ጓድ አሻግሬ፣ ይህንን መልእክት ለአሜሪካኖች በአንክሮ አስረዳ። ዛሬ ሌሊት አጥቢያ ሻዕቢያና ወያኔ ተባብረው ባህር ዳር የሚገኘውን ትልቅ የሰራዊት ዴፖ ደምስሰዋል። ከዚያ ያገኙትንም መሳሪያ ይዘው በቡሬ በኩል ወደ ወለጋ እየገቡ ነው። ይህን የመሰለ ይዘት ያለውን መልእክት ደርሶኝ እንደገና ወደ ስብሰባ ገብቼ በሰከነ መንፈስ ውይይት ለማድረግ ከባድ መሆኑ ግልጽ ነበር። የሆነ ሆኖ ይዤው የሄድኩትን መፍትሄ ሐሳብ ተናገርኩ። ፕሬዝዳንት ኢሳይያስ የቀልድ አይነት ምላሽ ሰጡ። ባጭሩ የኤርትራ ሕዝብ ከነጻነት በመለስ ምንም አይነት አማራጭ እንደማይከጅል ተናገሩ። በተመሳሳይ ከልዑካን ቡድኑ አባላት አንዱ የነበረው ተስፋዬ ድንቃ ባሳተመው መጽሐፍ የኢትዮጵያ ሰራዊት ከመላ ኤርትራ ጠቅልሎ እንዲወጣና ሪፈረንደም እንዲደረግ የEPLF ልዑካን ሐሳብ ማቅረባቸውን ጠቁሟል። አህመድ ጣህር ባዱሪ እና ዶክተር አሻግሬ ግለጡ ከድርድሩ በኋላ በእራት ግብዣው ላይ የተከሰተውን ሁኔታ ሲገልጹም መረጃቸው ተመሳሳይ አልነበረም። ምናልባት ከብዙ ውይይቶች መካከል ሁለቱም የሚመቻቸውን ብቻ መርጠው ጽፈውና ተናግረው ሊሆን ይችላል ብዬ ገምቻለሁ። የባዱሪ ትረካ እንዲህ ይላል። ግብዣው ላይ መቀመጫዎች አልነበሩም። ለልዑካኑ መሪዎች ማለትም ለኢሳይያስ አፈወርቂና ለዶክተር አሻግሬ ግለጡ እንዲሁም ለአደራዳሪዎቹ ለሄርማን ኮሆንና ለሮበርት ፍሬዘር ብቻ ልዩ ሳሎን ተዘጋጅቷል። ዶክተር አሻግሬ ግለጡ በተሸነፈ ሰው ቋንቋ መናገር ጀመረ። ሆኖም አነጋገሩ ብልጠት የተቀላቀለበት ነበር። ንግግሩን ወደ ሄርማን ኮሆን አነጣጥሮ እንዲህ አለ። እኛ በኢትዮጵያ የሚለያየን ጉዳይ አለ ብለን አናምንም። ከጥንት ጀምሮ ታሪካችን አንድ ነው። በማንኛውም መለኪያ አንድ አገር፣ አንድ ሕዝብ ነን። አንድ ስልጣኔ፣ አንድ ባህልና አንድ የዘር ግንድ ያለን ነን። ባለፉት ዓመታት በመካከላችን የተፈጸመው በጣም የሚያሳዝን ነው። ይህን ደግሞ የአሁኑ ኤርትራዊና ኢትዮጵያዊ ትውልድ የፈጠረው አይደለም። ወደ ኋላ ትተነው ልንደመድመው ይገባል። እኛ ለሁሉም ሕዝቦቻችን ሰላም ነው የምንፈልገው። በሚመጣውም ግንኙነት ይህን ሁሉ ችግር ፈውሰን ለሕዝባችን ጥቅሞች ታሪካዊ ውሳኔ እንደምንወስን ተስፋ አደርጋለሁ። የሁላችንንም መብትና ክብር የሚጠብቅ ስምምነት ላይ ከደረስን እኛ ኢትዮጵያውያን የአገራችን ፕሬዝዳንት ኤርትራዊ እንዲሆን ለመቀበል ዝግጁ ነን። እኔ በግሌ ይሄን የምለው ኤርትራዊ ወንድም ኢሳይያስ አፈወርቂ ቢሆን ተቃውሞ የለኝም። በዚህ ንግግር በሁሉም ወገን የስላቅ የሚመስል ሳቅ ታየ። ዶክተር አሻግሬ አሜሪካውያንን ለማለዘብ እየጣረ መሆኑ ግልጽ ነበር። በቀጣዩ ግንኙነት አሜሪካውያን ሻዕቢያ ላይ ጠንከር እንዲሉባቸው ለማድረግ ያለመ ንግግርም ይመስላል። ኢሳይያስ ወደ ዶክተር አሻግሬ እየተመለከተ፣ አሻግሬ፣ አንተ የሰሚዎችን ጆሮ የሚማርክ ወለላ ቃላት እያፈለክ ተናግረሃል ካለ በኋላ ወደ አደራዳሪዎቹ ዞረ። እኛ ኤርትራውያን ከአያቶቻችን ጀምሮ ወለላ ማር ለሆነው ለዚህ አይነት ንግግር ብዙ ከፍለንበታል፣ እየከፈልንበትም ነው። የችግራችን ሁሉ ጠንቅ እንዲህ ያለው ንግግር ነው። አሻግሬ፣ አሁን አንተ ባለቀ ሰዓት እንዲህ ያለ ጨዋታ አምጥተህ ሰዓቱን ወደ ኋላ ልጠመዝዘው አትችልም። ጊዜው እንዳለቀ የቀድሞ ጨዋታው ሊደገም እንደማይችል አትገምትም? በቀጥታ እና በግልጽ ልንገርህ፣ አንተ ራስህ ምናልባት ከ2 ወራት በኋላ በአውሮፓ ወይም በአሜሪካ ጥገኝነት ፍለጋ ትገባለህ። ይህ አይታይህም? አለ። በዚህ ንግግር ኮሆንና ቡድኑ ስለተደናገጡ አንዳች ሊናገሩ አልቻሉም። ግብዣውም በዚሁ አበቃ። ከግብዣው በኋላ ኢሳይያስና ልዑካኑ ወደ ቨርጂኒያ ሄዱ። ማደሪያቸው እዚያ ነበር። የኤርትራውያን community ም በዓል አዘጋጅቶ እየጠበቃቸው ነበር። የዶክተር አሻግሬ ትረካ ደግሞ ወዲህ ነው። የዚያን ዕለት ማታ በኮንግረሱ ካፍቴሪያ አገናኙን። ሁለቱ ቡድኖች ቢገናኙ ምናልባት ሊወያዩ ይችላሉ በሚል በአንድ ወገን አደረጉን። ሌሎቹም ከብርጭቆ ጋር እንዲሁ ውይይት ተደረገ። ፕሬዝዳንት ኢሳይያስን ጠየቅኳቸው። ስንት ኤርትራዊ መሃል አገር ሄዶ ተጋብቶ ይኖራል? በቋንቋው፣ በባህሉ፣ በሃይማኖቱ አንድ ነው። ተመሳሳይ ምግብ በልተን የምንኖር ነን። በኢኮኖሚ የተሳሰርን ነን። የአርሲ ገብስ ወደ አስመራ ይሄዳል። ያ ገብስ ደግሞ መሎቲ ቢራ ሆኖ ወደ አዲስ አበባ ይመጣል። እና ይሄ ራሱ ትልቅ ጸጋ አይደለምን? አሁን እርሶ በዚህ የመገንጠል ሐሳብ ታሪክ እንዴት ያስታውሰኛል ብለው ያስባሉ? አልኳቸው። ቅድም እንዳልኩት ከ EPLF ጋር መወያየት ለውይይታቸው ደርዛላቸው እና ሰውየው አላመነቱም። ነጻነት እንደሚያገኙ አላመነቱም። ምንም ማለት እኮ አይደለም። ነጻነታችንን ካገኘን በኋላ እንደ መልካም ጎረቤት አሁን ያልከውን የንግዱንም የባህሉንም እንደገና እናስተሳስረዋለን የሚል ነበር የነገሩኝ። ይህ የሆነው እንግዲህ የካቲት 1991 ነው። ግንቦት ፕሬዝዳንታችን አገር ጥለው ሄዱ እና ባለፈው ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ አስመራ ሊጎበኙ ሲሄዱ በቴሌቪዥን ሳይ በጣም ነው emotional የሆንኩት። ያ ነበር እንግዲህ መፍትሄ የተባለው እና አሁን እሳቸውም እንዳሉት ወደ ንግዱም ወደ ሌላውም እየተመጣ ነው አሉ ዶክተር አሻግሬ ይግለጡ። በአሜሪካ አደራዳሪነት በኢትዮጵያና በኤርትራ መካከል ዋሽንግተን ዲሲ ላይ የተሞከረው ድርድር ጥሎ ለማለፍ የተደረገ ፖለቲካዊ ቁማር ነበር። የአሜሪካና የደርግ ፍላጎት ያልተሳካበት ድርድር ነበር። ኳሷ በኤርትራ ሕዝብ እጅ ላይ ነበረች። አሜሪካ የኤርትራን ጥያቄ ከራሷ ጥቅም አንጻር የመጨፍለቅ ፍላጎት እንደነበራት ከአንድ በላይ አስረጂ ሰነዶች አሉ። ተደጋግሞ የሚጠቀሰው ግን በተባበሩት መንግስታት ድርጅት የአሜሪካ ተወካይ የነበረው ፎስተር ዳላስ በ1952 ኤርትራን በተመለከተ ለጸጥታው ምክር ቤት ያደረገው ንግግር ነው። ከፍትህ አንጻር የኤርትራ ሕዝብ ጥያቄዎች ግምት ውስጥ ሊገባ በተገባ። ሆኖም በቀይ ባህር አካባቢ ያለው የአሜሪካ ስትራቴጂያዊ ጥቅሞች፣ የዓለም የጸጥታ ጉዳይ ግምት ውስጥ ሲገባ ይህች አገር የአሜሪካ ወዳጅ ከሆነችው ኢትዮጵያ ጋር መቆራኘት ይኖርባታል ብሎ ነበር ሲል ተስፋዬ ገብረአብ የቲራቮሎ ዋሻ 20 ያልተነገሩ ታሪካዊ ወጎች በሚለው መጽሐፉ ማር ወለላ ቃላት ሲል የጻፈውን ታሪክ እንዲህ አቀረብነው። ውድ ቤተሰቦቻችን ታሪኩን መርምሩት፣ ፈትሹት፣ ተመራመሩበት። አዎ፣ ይህ ያለፈ ታሪካችን በታሪክ ጸሐፊው እንዲህ ተጽፏል። ስህተት ያለበትን ማቃናት፣ እውነት ያለውን ደግሞ በእውነታ በመያዝ አሁንም ያለፈውን ታሪካችንን እያወራን አዲስ ታሪክ ለመጻፍ እንዘጋጅ። ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። ከልብ እናመሰግናለን። ውድ ቤተሰቦቻችን አስተያየታቸውን ስርዓት ባለው ሁኔታ ግለጹልን፣ እንማማርበት። በመነጋገር በመወያየት ሐሳብ እንለዋወጥ። በሐሳብ ብቻ አሸናፊ እንሁን። ሐሳብ መስጠት እየተቻለ በየቦታው ላይ ጥሩ ሐሳብ የሚሰጡትን መስደብ፣ መዝለፍ፣ ከክብራቸው ዝቅ ማድረግ የተለመደ ሆኗል። ይህ ግን የሰለጠነ ማኅበረሰብ አስተሳሰብ አይደለም። ሐሳብ ይገለጻል። ሐሳብን ደግሞ በሐሳብ ማሸነፍ ይቻላል። የሐሳብ ሰው እንሁን ብለን ውድ ቤተሰቦቻችን በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።